ዋለልኝ ይባላለሁ። የራስ ደጀን ክፍለ ጦር የቢትወደድ አዳነ ብርጌድ መሪ። የተመረኩት በ mechanical engineering ነው። አዲግራት ዩኒቨርሲቲ ነው የተመረኩኝ። ወደ ትግሉ የገባሁበት ያው ሰው ነውና ማንም ሰው የሀገሪቱን ነባራዊ ሁኔታ እንደተማረ ሰው ወይም እንደማንኛውም እንደ ሀገሪቱ ዜጋ የሀገሪቱን ሁኔታ ይረዳል፣ የሀገሪቱን ሁኔታ ይመረምራል። አገለግለዋለሁ ብሎ ላሰበው ህዝብ ወይም እረከበዋለሁ ብሎ ያሰበውን ሀገር የት ደረጃ ነው፣ በምን ሁኔታ ነው የምረከበው፣ ምን ላይስ ደርሷል ብሎ በተቻለ መልኩ ይመረምራል። በዚህም ሰዓት እያንዳንዱ ሰው በትምህርት ዓለምም ኖረ በምንም ኖረ ለስጋውና ለሆዱ እስካልተታለለ ድረስ የዚህ የፖለቲካ ስርዓትና የብልጽግና ማኒፌስቶ ግልጽና እውነት የሆነ ምንም የተሰወረ ነገር የለውም። ከሀ እስከ ፐ መናገር ሳይጠበቅ በ theory ሳይሆን practical በተግባር አማራን ለማጥፋት እንዴት አድርጎ እንደታቀደ፣ እንዴት ብሎ እንደተተገበረ በአካል የሚታይ ነው። ከዚህ መካከል ለመጀመሪያ ወደ ፋኖ የተቀላቀልነው ከ2008 ጀምሮ ያሉ ነባር አባላት አሉ። ከ2010 ጀምሮ ነው የተቀላቀልኩ እኔ። ከ2010 2013 አካባቢ ነው የትግራይ ወራሪ ኃይል መጥቶ አማራን አጠፋለሁ ብሎ የ27 ዓመት እቅዱን ያሳካበት ይህንና የ100 ዓመት ማኒፌስቶ አማራን ከምድረ ገጽ አጠፋለሁ ብሎ በመጽሐፉ ጽፎ እንደተነሳው ሁሉ በዛን ሰዓት ነው የተነሳው። ወደዛ የሚገፋፋይ ነገር አማራ በግልጽ እየጠፋ መሆኑ፣ ዩኒቨርሲቲ ብዙ ጓደኞችን አጥቻለሁ። 2010 ላይ ህዳር አካባቢ እስከ 17 የሚሆኑ ጓደኞችን ቀብሬያለሁ አዲግራት ዩኒቨርሲቲ። ከ2013 መሆኒ አካባቢ ወደ 9 የሚሆኑ ተማሪዎች አስከሬን እንኳን ለማንሳት አላስነሱን ብለው አስከሬን በመኪና ውስጥ አቃጥለውብናል። አብረን graduate አድርገን ተመርቀን ስንመጣ ማይካድራ አካባቢ በሆነ አጋጣሚ ሄጄ ነበር። ያለው የጅምላ ጭፍጨፋ፣ የጅምላ መቃብር ሲታይ ግልጽና እውነት ነው። ወደ ወለጋ አካባቢ ያለው በ social media ም ሆነ በእያንዳንዱ ነገር በእውነታው ሲታይ ያለው ነገር እውነት ነው። መተከል፣ ራያ፣ አላማጣ፣ ወልቃይት ጠገዴ እያንዳንዱ ግልጽ የሆነ ነገር አማራን ከምድረ ገጽ የማጥፋት፣ አማራን ከርስቱ የማፈናቀል፣ ከኢትዮጵያ ምድር አጥፍቶ ኢትዮጵያን የማራቆት ስራ መንግስት በግልጽ እየሰራ መሆኑ በገባኝ ሰዓት አይ እኔ ለአማራ መታገል አለብኝ፣ ቢያንስ እንደ ወለጋ ህፃናት፣ እንደ ማይካድራ ወጣት፣ እንደ መሆኒዎቹ ጓደኞቼ፣ እንደ አዲግራቶቹ ጓደኞቼ በገጀራና በካራ ከምሞት እንኳን ቢያንስ ገድዬ መሞት አለብኝ ብዬ አባቶቼ ወዳቆዩኝ ትግል ብዙ ያስረከቡ ስላሉ፣ ከኔ በፊት ከ2008 ጀምረው እየታገሉ ያስረከቡ አባቶች ከጀርባ ስላሉ እነሱ ያስረከቡኝ ትግል እኔ እንደ አማራ መታገል አለብኝ። ቢያንስ እንኳን በጀምላ ተጨፍጭፌ በዶዘር ከምቀበር በጥይት ገድዬ በጥይት ብሞት ለኔ የተሻለ ጀብድ ነው። እንደ አባቶቼ ታሪኬን ጽፌ እሞታለሁ። እኔም የቢትወደድ አዳነ ልጅ ነኝ። እኔም የቢትወደድ አዳነ መኮንን ልጅ ነኝ። ለዚህ ህዝብ እኔም እቆረቆራለሁ ብዬ አባቶቼ ወዳቋቋሙት ወደ ፋኖ ገብቻለሁ። ወደዛ ለመግባት ያበቃኝ ዋናው ነገር በግልጽ ማኒፌስቶ ምንም የተሰወረ ነገር የለውም። ከላይ እስከታች ከምሁራን ማሰር ጀምሮ፣ ህገ መንግስቱን ሽሮ የፓርላማ አባል ከማሰር ጀምሮ፣ ለአማራ የሚቆረቆርን የፓርላማ አባል ከማሰር ጀምሮ፣ ስለ አማራ፣ ስለ ወልቃይት ጠገዴ፣ ስለ ታሪክ የሚናገር ሙዚቀኛንም ሆነ የታሪክ ምሁርን ከማሰርና ከመግደል ጀምሮ እስከ ታች እስከ ህፃን አማርኛ ቋንቋን ቀይሮ በኦሮሞኛ መማር አለብህ ተብሎ አዲስ አበባ እስከሚታወጅበት ድረስ ከላይ ታሪክ ነጋሪ እንዳይኖረና ከታች ታሪክ ተረካቢ ህፃን እንዳይኖረና አርጎ አማራን የማጥፋት ማኒፌስቶ ሲነደፍ ከመጥፋታችን በፊት እኛ ራሳችን መከላከል አለብን ብለን ወደ ፋኖ ተቀላቅያለሁ። መልካም። ምናልባት ቅድም የአማራ ፋኖ በጎንደር በያዛቸው አካባቢዎች አንዱ ቁጥር አንድ የሚሰራ ስራ ከማህበረሰቡ ጋር ያለው relationship መፍጠር ቢሆንም በተመሳሳይ መልኩ የአማራ ፋኖ በጎንደር አንድነት ባወጣው የምህረት አዋጅ መሰረት የምህረት አዋጅ ቷቸው የመጡትን ምህረት እየተሰጠ ነው። የምህረት ደብዳቤ እየተሰጣቸው ወደ አባልነት እየተቀላቀሉ የአማራ እውነታው እየገባቸው አማራን ስለ አማራ መታገል ስላለባቸው የመጡ ምህረት እየሰጠ ነው። ግን still ነው አሁንም ድረስ በዛ መዋቅር ያለ ሰው በዛ መዋቅር ለሚያገለግል ለደሞዝም ይሁን ለሆነ ፍርፋሪ ነገርም ይሁን ሳይገባው ቀርቶም ይሁን በዚህ መዋቅር ለሚያገለግል ሰው ማስተላለፍ የምፈልገው መልእክት አንደኛ ማንም ሰው ቢሆን ሀያል በኃይሉ አያሸንፍም። መቼም ቢሆን ንጉስ በሰራዊቱ ብዛት አያሸንፍም። ሁሌም ቢሆን በተቻለ መልኩ እውነትን እስከያዝን ድረስ ስለምናሸንፍ ከእውነት ጋር ያልቆመ ሰራዊት ብዛትም ቢሆን በኃይል ብዛትም ቢሆን በመሳሪያ ብዛትም ቢሆን ስለማንሸነፍ እውነታውን እያወቁ ለደሞዝ የሚሉ ለፍርፋሪ ገንዘብ ብለውም ይሁን በሆነ ወጥመድ ተጠልፈውም ያሉ ቢሆኑ አሁንም የምህረት አዋጁን ተቀብለው ወደኛ በምህረት እንዲመጡ ለምን ከውሸት ጎን የቆመ ሁሌም ቢሆን በሰራዊት ብዛትም ቢሆን በመሳሪያ ብዛት አያሸንፍም፣ ይታወቃል። የፈቀደ ነገርም ቢሆን እውነት ቢቆይም ቢዘገይም አይቀደምም፣ ያሸንፋል ሁሌም። ስለዚህ ከእውነት ጎን እንዲቆሙ፣ ስለ አማራ እንዲታገሉ፣ ወንድማቸውን በማይረባ ደሞዝ እየተደለሉ፣ በማይረባ ጥቅም እየተደለሉ ወንድማቸውን ባይገሉ፣ የአማራን ሕዝብም ሁለተኛ ወደማይወጣበት ጭቆና ባያስገቡት የተሻለ ነገር ነው የሚሆን። ለማያሸንፉት ነገር፣ ለሚጠፉት ነገር፣ እውነት ለምታሸንፈው ነገር ውሸትን ይዘው ጊዜያቸውን ባያባክኑና እድሜያቸውንም እንትን ባይሉ፣ ታሪካቸውንም ባያጎድፉ የአባቶቻቸውን ታሪክ ቢተኩ ነው የሚሻል እንጂ ለፍርፋሪ ሳንቲም ተብሎ ለማይረባ ጥቅም ተብሎ ታሪካቸውን ባያጠፉ ወደ አባታቸው ወደ ታሪካቸው ቢመለሱ እና የምህረት አዋጁን እንዲጠቀሙ መልእክት አስተላልፋለሁ። ጥሩ ነው። የቢትወደድ አዳነ አባ ደፋር ብርጌድ እንደሚታወቀው ከመጀመሪያ ጀምሮ ነባር ብርጌድ፣ በህወሓት ጋር በነበረው የኢትዮጵያ ወረራ ብዙ መስዋዕትነትን የከፈለ፣ ብዙ ልጆቹን የገበረ፣ በደምና ባጥንት የተመሰረተ ትግል የሚያካሂድ ነባር ብርጌድ ነው። እንደ ቢትወደድ አዳነ ብርጌድ የተሰዉትን ወንድሞቻችን አላማ ከግብ ለማድረስ ብዙ ወንድሞቻችን አተንበታል። ያን አላማ ለማድረስ ሁሉንም ነገር ትተን፣ ሁሉንም ነገር እርግፍ አድርገን ትተን፣ ሀብት ንብረት ያ እያንዳንዱ ነገር ሳንል አላማውን ከግብ ለማድረስ በቆራጥነት፣ በጽኑ ልቦና፣ በጽኑ አላማ፣ በመተማመን፣ በመፈቃቀር፣ በወንድም ታማችነት፣ አንዳችን ለአንዳችን በመተሳሰብ፣ አንዳችን ለአንዳችን በመደጋገፍ፣ አንዳችን ለአንዳችን በመመካከር የነሱን አላማ ከግብ ለማድረስ እኛም እንደነሱ እስከምንሄድ ድረስ አንደኛ፣ ሁለተኛ እኛ እንደነሱ ብንሄድ እንኳን ከኛ ከኋላ የሚያስከትል ኃይል በማፍራት እውነታውን በማሳወቅ ስለ አማራ ነጻነት በእውነት እንዲሞት እንዲድን በአንድ ዓላማ፣ በአንድ እምነት፣ በአንድ ፍቅር፣ በአንድ መተሳሰብ ለነሱን ሐሳብ ለማስፈጸም እስከ መጨረሻው ድረስ ያሁኑ ትግል ራስን የመከላከል የምን የምን አይደለም፣ የግዴታ የህልውና ትግል ነው። የመኖርና ያለመኖር ጥያቄ ነው። እስከዚህ ድረስ ሸኝተናቸው እንመለሳለን። እንደዚህ እንደዚህ አይደለም። የግዴታ እስከ 4 ኪሎ ተጉዞ ድል መድረስ ስላለበት በዚህ በዚህ ተብሎ ያነ 27 ዓመት 30 ዓመት የተሰራ የክፋት ሴራ፣ አማራን የማጥፋት የማስበላት ሴራ መፍረስ ስላለበት በዚህ ሁኔታ ይመለሳል፣ በዚህ ሰዓት ይፈርሳል፣ በዚህ ሰዓት ይከትማል የማይባል ትግል በቋሚነትና በቆራጥነት እየተደራጀነ እንደ ቢትወደድ አዳነ ብርጌድ እስከ መጨረሻው ድረስ አማራ የራሱ የሆነ መንግስት፣ ስለራሱ የሚቆረቆር መንግስት፣ የራሱ የሆነ ዲፕሎማሲ ሆነ የራሱ የሆነ ከማህበራዊ አቅጣጫ እስከ ፖለቲካዊ አቅጣጫ በራሱ መወሰን የሚችል አመራር፣ የራሱ የሆነ መንግስት እስከሚያገኝ ድረስ እስከ መጨረሻ ለመዋጋት የእነሱን ዓላማ በቆራጥነት ከግብ ለማድረስ ቆርጠን በአንድነት በሐሳብ በቃል በመገባባት ጨርሰን እንደምታዩት ከሁሉም ነገር ራብም ቢኖር ጥምም ቢኖር መበረድም ቢኖር ይህም ሁሉ ተቋቁመን በአንድነት የሞቱት ወንድሞቻችን ዓላማ ከግብ ለማድረስ ቆርጠን ተነስተናል። በተቻለ መልኩ ሁሉም ሰው ለፋኖ ለእውነት ሲል፣ ለኢትዮጵያ ሲል፣ ለአማራ ሕዝብ ሲል፣ ለሚጨቆነው፣ ሞት ለተፈረደበት፣ ጭፍጨፋ ለተፈረደበት፣ መጥፋት ለተፈረደበት፣ እንዲወድም ነበር ተብሎ እንደ ዳይኖሰር እንዲነገርለት ለተፈረደበት ሕዝብ ትግል የግዴታ አእምሮ በፈቀደ መልኩ ከእውነት ጋር እንዲቆምና የተቻለውን ሁሉ ለፋኖ እንዲደግፍ መልእክት አስተላልፋለሁ።